ከሰሞኑ በአማራ ተወላጆች ላይ ማንነትን መሰረት ያደረገ ጥቃት ሲፈጸም የጸጥታ መዋቅሩ አስቀድሞ ሊያውቅና ሊከላከል ያልቻለበትን ምክንያት እየመረመረ መሆኑን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አስታውቀዋል። ርዕሰ መስተዳድሩ ጉዳዩን አስመልክተው ከደቂቃዎች በፊት በሰጡት ጋዜጣዊ መግለጫ ጥቃቱን ተከትሎ በክልሉ የተለያዩ ከተሞች የተደረጉ ሰላማዊ ሰልፎች ከጥቂት ጉድለቶቻቸው በቀር የአማራን ሕዝብ ክብር የመጠኑና ጨዋነትን የተላበሱ ነበርም ብለዋል። በክልሉ በተለይም በባህር ዳር ከተማ በነበረው ሰልፍ ፖለቲካዊ ትርፍን ለማግኘት የተደረጉ ጥረቶችና የዘረፋ ምልክቶች ግን ተገቢ እንዳልሆኑና ክልሉ በተለያዩ አቅጣጫዎች ውጥረት ውስጥ መሆኑ እየታወቀ ክልሉን ለማተራመስ የሚሰራ ስራ ተቀባይነት የሌለውና አስፈላጊ የሕግ ማስከበር ስራ ይሰራበታል ሲሉም ተናግረዋል። በጥቃቱ የደረሰ ጉዳት መጠንም እየተጣራ ነው ብለዋል። የርዕሰ መስተዳድሩ መግለጫ የተከታተለው ባልደረባዬ ተስፋዬ ከበደ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ተስፋዬ እንዴት አምሽታል? በመግለጫው የተነሱ ዋና ዋና ሀሳቦች ምንድን ናቸው የሚለውን ብትነግረን።
ብስራት አመሰግናለሁ። እንግዲህ እንደሚታወቀው ከክልሉ ውጭም ሆነ በክልሉ ደረጃ የተለያዩ ማንነት ተኮር የነበረባቸው ጥቃቶች በተለይም በአማራው ላይ ተካሂደዋል በሚል የተለያዩ መረጃዎችም ያው ሲወጡ እንደነበር የምናስታውሰው ጉዳይ ነው። ከዚህ ጋር በተያያዘ እንግዲህ በተለይም በዚህ በሰሜን ሸዋ የኦሮሞ ልዩ ዞን በክልሉ ማለት ነው የደረሰው ጥቃት የታጠቀ ኃይል መሆኑን ርዕሰ መስተዳደሩ ገልጸዋል። ይህ የታጠቀ ኃይል ደግሞ ኦነግ ሸኔ እንደሆነም ነው ማብራሪያ የሰጡት። ኦነግ ሸኔ ያው የአማራም የኦሮሞም የሕዝብ ጠላት እንደሆነም ርዕሰ መስተዳደሩ ጠቅሰዋል። እንግዲህ ይህንን የኦነግ ሸኔ ኃይል ያው የሚያደርገውን ተግባር ለማገድ ወይም ደግሞ የሚያደርገውን የዚህ የጥፋት ሂደት ለመግታት ከሀገር መከላከያ ጀምሮ እስከ ፌዴራልና የክልል ልዩ ልዩ የጸጥታ መዋቅሮች እየተሰራበት የሚገኝ እንደሆነም ርዕሰ መስተዳደሩ ጠቅሰዋል። እንግዲህ ሕይወት እያስከፈለ ያለ ስራም ነው እየተሰራ ያለው ብለዋል። ከዚህ ጋር ተያይዞ ኦነግ ሸኔን በመከላከሉ ኦነግ ሸኔ በሁለቱ ያው በሁሉ ነገራቸው በተጋመዱ ብሔሮች ወይም ህዝቦች ላይ ቁርሾ የመፍጠር ስራን ነው እየሰራ ያለው ብለዋል። እንግዲህ ከዚህ ጋር ተያይዞ እንደው ትንሽ ቀንጨብ አድርገን የእሳቸውን ሀሳብ እንስማና ወደ ሌሎቹ ጉዳዮች አልፋለሁ።
ይህ እየሆነ ያለው በተደራጀ ኃይል፣ በሰለጠነ ኃይል፣ በታጠቀ ኃይል ነው ጥቃት እየደረሰባቸው የሚገኘው። በተለይም ኦነግ ሸኔ የተባለው ጸረ ሰላም ኃይል የኦሮሞም የአማራም ሕዝብ ጠላት የሆነው ኃይል ይህን ጉዳይ በመምራትና በማስተባበር ከፍተኛውን ድርሻ ይወስዳል። ይሄ በማንነታችን ምክንያት የሚደረግ ጥቃት ባለፉት 50 60 ዓመታት የተዘራ ዘር ነው። ዛሬ ብቅ ያለ አይደለም። ዛሬ የተፈጠረ ችግር አይደለም። ስለሆነም ይህ የአማራ ሕዝብ መፈናቀልና ሞት አሳስቦን በርካታ ስራ ለመስራት እየተሞከረ ቢሆንም ችግሩን በመለስተኛነት ከመፍታት ያለፈ በዘላቂነት እየተፈታ አይደለም። ይህንን ለውጥ ለማምጣት ትግል ማድረግ ይጠይቃል ማለት ነው።
እንግዲህ ብስራት፣ ይህ ኃይል ከተለያየ ቦታ ሰልጥኖ የመጣ እንደሆነም ነው ርዕሰ መስተዳደሩ የጠቀሱት። ኃይሉ የት ሰልጥኖ መጣ፣ እንዴትስ ጥቃት ሊያደርስ ቻለ የሚለውን የማጥራት ስራም በአጠቃላይ በክልሉም ከፌዴራል ጀምሮ በተለያዩ የጸጥታ መዋቅሩ እየተጣራ እንደሆነ ነው ርዕሰ መስተዳደሩ የጠቀሱት።
ጥቃት ለምን ደረሰብን ብቻ ሳይሆን ጥቃቱ እንዲደርስብን ምን እያደረግን ነበር? ምን ይሰራል የክልሉ የጸጥታ መዋቅር፣ ምን ይሰራል የክልሉ መረጃ መዋቅር የሚለውን በአግባቡ ለመመርመር ለማጣራት እየሞከርን ያለንበት ሁኔታ ነው ያለው። ይህን ችግር ለመፍታት አሁንም የክልሉ ልዩ ኃይል፣ የክልላችን ልዩ ኃይል፣ የፌዴራል የጸጥታ ኃይል፣ መከላከያ፣ ፌዴራል ፖሊስ በቦታው ተገኝቶ መስዋዕትነት እየከፈለ ነው ያለው። በአሁኑ ሰዓት ለማረጋጋት ተሞክሯል። እዛ አካባቢ ያሉ ወንጀለኞችን ለመያዝ ሙከራ እየተደረገ ነው። በክልሉ መንግስትና በፌዴራል መንግስት የጸጥታ ኃይሎች የተቋቋመ የኮማንድ ፖስት ተደራጅቶ እንቅስቃሴ ጀምሯል። አሁን ሁኔታዎች እየተረጋጉ ነው ያሉትኝ። እዛ አካባቢ ችግሩ ለመፍታት ስራ እየሰራ ነው። ነገር ግን ይሄ ችግር ለምን ተከሰተ የሚለውንም detail ጥፋተኞችን ለይቶ ለሕግ የማቅረብ፣ ጥፋተኞች ላይም እርምጃ የመውሰድ ስራ እየሰራ ያለበት ሁኔታ ነው ያለው።
በሌላ በኩል ብስራት፣ ይህን ተከትሎ የማንነት ተኮር ጥቃትን ተቃውሞ በአማራ ክልል የተለያዩ ሰልፎች ተከናውነዋል። ያው የማንነት ጥቃት ይቁም የሚል ሰልፍ ነው በከተሞቹ የተደረገው። የተለያዩ ሰልፎች ላይ በተደረጉበት መልእክቶችም ተላልፈዋል። ሰልፎቹ ተገቢና የመብት ጥያቄ ወይም ደግሞ ማስከበሪያ እንደመሆናቸው በመንግስት በኩል የሚደገፉ ናቸውም ብለዋል። እንግዲህ ሰልፎቹ ጨዋነትን እንደተላበሱም ነው ርዕሰ መስተዳደሩ የጠቀሱት። ከሰልፎቹ ጋር ግን ተያይዘው የወጡ አንዳንድ ጉድለቶችም ነበሩ ብለዋል። በተለይም መልእክቶች ከግል ጀምሮ እስከ ቡድን ፍላጎትን ሊሆን ይችላል። የተለያዩ የሌላን መብት ሊነኩ የሚችሉ መልእክቶች ተላልፈው ነበር። እነዛ ግን የክልሉን ሕዝብና መንግስት የማይወክሉ ናቸው ብለዋል ርዕሰ መስተዳደሩ። ሰልፎቹን አስመልክቶም በመግለጫቸው ያነሱትን ሀሳብ እንካፈል።
ይህን ተከትሎ በአማራ ክልል ውስጥ የአማራ መፈናቀል ይብቃ፣ የአማራ ሞት ይብቃ በሚል ሰላማዊ ሰልፎች እየተካሄዱ ነው ያሉት። እነዚህ ሰላማዊ ሰልፎች እየደረሰ ካለው ጥፋትና በደል አንጻር ትክክለኛ ሰልፎች ናቸው፣ የሚደገፉ ሰልፎች ናቸው። ህዝባችን ስሜቱን በተደራጀ መንገድ፣ በሰላማዊ መንገድ፣ በሰለጠነ መንገድ ለመንግስት ይሄ ሞት፣ ግድያ፣ መፈናቀል ይብቃ ብሎ መጠየቁ ትክክለኛ ጥያቄ ነው፣ ተገቢ ነው። አንደኛው መብት ማስከበሪያ መንገድ ስለሆነ ማለት ነው። ሰልፎቹ በብዙ ቦታዎች የተካሄዱት ሰልፎች በጣም ጨዋ ሰልፎች ናቸው። በጨዋነት በትክክለኛ የአማራን ህዝብ በሚመጥን መንገድ የተካሄዱ ሰልፎች ናቸው። ወጣቶች ኃላፊነታቸውን የተወጡበት ሰልፍ ነው። ነገር ግን ደግሞ ጉድለቶችን ማረም አለብን። የመጀመሪያው ነገር ሰልፉ እንደሚታወቀው በሰላማዊ መንገድ ተጀምሮ እንዲያልቅ የአብዛኛው ወጣት የአብዛኛው ህዝብ ፍላጎት ነው። ስለዚህ ሰልፉን day one ጀምሮ ከመጀመሪያዋ ቀን ጀምሮ ጠልፈው ለፖለቲካ ዓላማቸው ማራመጃ ለፖለቲካ ዓላማቸው ጥቅም ለማዋል የፈለጉ ኃይሎች ሰልፉን ተቀላቅለውታል፣ hijack አድርገውታል፣ ጠልፈውታል። ጠልፈውት የነበረበት ሁኔታ የነበረው ይህን መሆኑንም ህዝቡ ያውቃል። ሰልፉን ጠልፈው ለፖለቲካ ዓላማ ሊያውሉ የሚፈልጉ ኃይሎች እንዳሉ ጥንቃቄ ማድረግ እንዳለበትና በሰልፉ ምክንያት ምንም አይነት ጉዳት እንዳይደርስ ወጣቶች ታግለዋል፣ እውነት ለመናገር። ስለዚህ ይህን ሙከራ ለማድረግ የተለያዩ ድርጊቶች ተሞክረዋል። የተለያዩ አስጸያፊና ተገቢ ያልሆኑ ነገሮች ነው። በአንዳንድ ቦታዎች ላይ በሁሉም አካባቢ ማለት ይቻላል በአንዳንድ ቦታዎች ላይ የወጡት መፈክሮች ትክክለኛ የህዝቡን ጥያቄ የሚያንጸባርቁ መፈክሮች ናቸው። ስለዚህ ሰልፉን ወደ ነውጥ ለመቀየር ወደ ግጭት ለመቀየር ታልሞ ተሰርቷል።
እንግዲህ ብስራት፣ በመግለጫው የተለያዩ ሀሳቦች ናቸው የተነሱት። በተለይም በአማራ ሕዝብ ላይ ይህንን ጥፋት እያደረሰ ያለ ኃይል እንዲጠየቅ እየሰራን ነው ብለዋል። መጠየቅ ብቻ ሳይሆን እርምጃ እንዲወሰድበትም ከፌዴራል መከላከያን ጨምሮ የተለያዩ የጸጥታው መዋቅሮች ይህንን ለማስፈጸም እየሰሩ ከላይ ታች እያሉ ነው ብለዋል። ርዕሰ መስተዳደሩ በዚህ በመግለጫቸውም የአማራ ሕዝብ ወንድም የሆነው ሁሉም ሕዝብ ከዚህ ጋር አብሮ ሊተባበርና ሁኔታውን በደንብ ሊያግዝ ይገባልም የሚል መልእክት አስተላልፈዋል። ከዚህ ጋር ተያይዞ የመጨረሻቸውን ሀሳባቸውን እንከታተል። እኔ ከወዲሁ ልሰናበት።
የፌዴራል የጸጥታ ኃይል ህዝባችን ለመታደግ እውነት ለመናገር መስዋዕትነት እየከፈለ ነው። የመከላከያ ኃይላችን መስዋዕትነት እየከፈለ ነው። የፌዴራል ኃይላችን መስዋዕትነት እየከፈለ ነው። የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል፣ የኦሮሚያ ሰላማዊ ህዝብ በአማራ ህዝብ ላይ የሚደርሰው መፈናቀልና ሞት አሳስቦት ከአማራ ወንድሞቹ ጋር አብሮ እየቆመ ነው። ይሄ እውቅና የሚሰጠው ጉዳይ ነው። እየደረሰባቸው ያለው ችግር እኛም እንጋራለን። ኦነግ ሸኔ የኦሮሞም የአማራም ህዝብ ጠላት ነው።